በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን ቅድስት ድንግል ማርያም የአስራት የአደራ ልጆች፣ የጻድቃን የቅዱሳን የሰማዕታት ወዳጆች በልዑል እግዚአብሔር ክብርና ሰላም እንደምን ቆያችሁ? አሜን። የአምላካችን የመድኃኒታችን የልዑል እግዚአብሔር ስም ከአጽናፍ ዓለም እስከ አጽናፍ ዓለም ከምድር ዳርቻ እስከ ምድር ዳርቻ የተመሰገነ የተከበረ ይሁን። እንደ እግዚአብሔር መልካም ፈቃድ ዛሬ የምንነጋገርበት ርዕስ የሚሆነው በማቴዎስ ወንጌል ምዕራፍ 5 ላይ የተቀመጠልን በመልካም ስራችን የሰማይ አባታችንን የሰማይ አምላካችንን ከፍ ከፍ እናደርጋለን፣ እናስወድሳለን፣ በምስጋና እናስቀምጣለን፣ እኛም ደግሞ በሰዎች ፊት እናበራለን የሚለውን ይህንን የወንጌልን ቃል ለማሰብና ለማወቅ እንችል ዘንድ ትንሽ ነገርን የምንባባል ይሆናል። በዚህ በወንጌል ክፍል ላይ እንደተመለከትነው እንግዲህ በመልካም ስራችን የሰማይ አባታችን ከፍ ከፍ ይላል፣ የሰማይ አባታችን ይወደሳል፣ የሰማይ አባታችን በምስጋና ላይ ይቀመጣል፣ የሰማይ አባታችሁን ታከብራላችሁ ተብሎ በዚህ ወንጌል እንደተቀመጠ መልካም ስራ የሚባለው ነገር ምንድን ነው? ለአንድ ኦርቶዶክስ ተዋሕዶ እምነት ተከታይ፣ ለአንድ ክርስቲያን፣ ለአንድ ደግሞ ሰው ለተባለ ሰው ይህ መልካም ስራ ምንድን ነው የሚለውን ልናስብ ይገባል። ይህ መልካም ስራ ማለት እግዚአብሔር አምላክ ሊወደው የሚችለው፣ እግዚአብሔር አምላክ የሚወደው ነገሮች ሁሉ መልካም ስራዎች፣ መልካም ምግባሮች ነው። ሰዎችን መርዳት፣ ለሰዎች ማድረግ፣ እኛም ደግሞ በመልካም ስራ ውስጥ መገኘት፣ በኃጢአት ክፋት በማይገኝባቸው፣ ፍርደ ሽምግልና በማይገኝበት ወይም ደግሞ ፍርድ በሚጣመምበት ቦታ ላይ ሳይሆን ፍርድ በሚቃናበት ቦታ ላይ መገኘት አለብን። ውሸት በሚነገርበት ሳይሆን ደግሞ እውነት በሚነገርበት ቦታ ላይ መቆምና መኖር አለብን። ስለዚህ እኛ የሰው ልጆች ስንባል እግዚአብሔር አምላክ የወደደውን ነገር እንድናደርግ ከሌሎች ለይቶ ለባዊ የተባለን ልብ ልናደርግ የምንችል፣ ልናስተውል የምንችል፣ ማሰብ የምንችል ተደርገን የተፈጠርን እኛ በዚህ ሕይወት ውስጥ እንድንመላለስ ነው። ስለዚህ በወንጌል ላይ እንደተቀመጠ በመልካም ስራችን አምላካችንን መድኃኒታችንን ኢየሱስ ክርስቶስን እንወዳለን፣ እርሱን ከፍ ከፍ እናደርጋለን። ስለዚህ መልካም ስራ ልናደርግ ይገባል። ይህን ደግሞ ከአምላካችንን ከፍ ከፍ ከማድረግም አልፎ እኛ በሰዎች ዘንድ ያበራንና ብርሃንን የለበስን እንድንሆን ያደርገናል። ስለዚህ ይህንን ብርሃን እንድንለብስ ምን ማድረግ አለብን? ሰዎች እንግዲህ በሰዎች ፊት ምን አይነት ብርሃን ይለብሳሉ? ምናልባት እርዳታን የሚረዳ ወይም ደግሞ ለሌላው የሚያካፍል ወይም ደግሞ ለሌላው መልካም የሆነውን ሰው ስናገኝ ተሳዳቢ ነው፣ ኃጢአተኛ ነው አንልም። ነገር ግን ይህ ልጅ መልካም ነው፣ ይህ ልጅ የሚያደርግ ነው፣ ይህ ልጅ የሚሰጥ ነው ብለን እናስባለን። ስለዚህ ይህ ነው ትልቁ ብርሃን ብሎ በመጽሐፍ ቅዱስ የተቀመጠልን። ይህንን ብርሃን እናበራለን በሰዎች ዘንድ በክፋት፣ በኃጢአት፣ በውሸት ወይም ደግሞ ፍርድን በማጣመም ወይም ደግሞ በመጥፎ ነገር ላይ በመገኘት አንጠራም። በመልካም ነገር እንጠራለን። መልካምነታችን በዓለም ዳርቻ ሁሉ ላይ ያበራል። ስለዚህ በሰዎች ዘንድም ብርሃን እናገኛለን። ታዲያ ደግሞ ያ ሰው የሚያመልከው ያ ሰው የያዘው አምላክ ደግሞ እጅግ ከፍ ይበል፣ ይህን መልካምነትን አስተምሮታል፣ ይህንን መልካምነቱን ይወዱለታል ተብሎ ደግሞ አምላኩም ከፍ ይላል ይላል። ስለዚህ በዚህ በማቴዎስ ወንጌል ላይ የተቀመጠው ይህ ነው። በመልካም ስራችን እግዚአብሔር አምላክን ከፍ እናደርጋለን። በመልካም ስራችን፣ በመልካም ምግባራችን እግዚአብሔርን እንወዳለን፣ እግዚአብሔርን እንመሰክራለን። ስለዚህ ይህንን ምስካሬነት እንድናስቀምጥ ያለንን ልናካፍል ይገባል። በመልካም ስራ ላይ ልንገኝ ይገባል። መልካሙን እምነታችንን በመልካም ስራ ልንደግፈው፣ በመልካም ስራ ልናስውበው ይገባል። አለበለዚያ ከመንገድ ላይ የምንቀር ይሆናል። ለምሳሌ ያህል ሳኦልን ብንመለከት ጳውሎስ ከመባሉ በፊት የነበረው ግብር አለ፣ ጳውሎስ ሲባል ደግሞ የነበረው ግብር አለ። ነገር ግን ጳውሎስ ሲባል ጳውሎስ ሲባል እግዚአብሔርን አምኗል። ነገር ግን የሳኦልን ግብር አይሰራም። የጳውሎስን ግብር ነው የሚሰራው። የጳውሎስ ግብር የእግዚአብሔርን ነገር መናገር፣ ወንጌልን መመስከር፣ በዓለም ዳርቻ ሁሉ እየዞሩ መድኃኒትን የሚፈልጉትን በወንጌል ጥማት በሽታ የያዛቸውን ሁሉ ከደዌያቸው እያላቀቀ ይኖር ነበር። የሳኦል ግብር ደግሞ ክርስቲያኖችን ማሳደድ፣ በኃጢአት በክፋት መኖር የነበረ ነው። ነገር ግን ግብሩንና ሃይማኖቱን ቀየረ። ስለዚህ ብዙዎች ዛሬ በማመን ብቻ ሊሆን ይችላል ይላሉ። ነገር ግን ግብራችንም ወይም ደግሞ ስራችን ትልቁን ነገር ይይዛል። የእግዚአብሔርን ነገር እንድናገኝ በእግዚአብሔር ዘንድ ድህነታችን እንድናረጋግጥ ይህ ትልቁ ነገር ነውና፣ ስለዚህ መንፈሳዊ የሆነውን መልካም የሆነውን ስራችንን እምነታችንን ከስራ ጋር ልናቀላቅለው ይገባል። ለምሳሌ ጳውሎስ በነበረው የእምነት መጠን ላይ የሳኦልን ግብር አልቀላቀለም፣ ነገር ግን የጳውሎስን ግብር ብቻ ወሰደ። ስለዚህ ሳኦላዊ የሆነ ሕይወታችንን ወደ ጳውሎሳዊ ስንቀይር እግዚአብሔር አምላክ የሚወደውን በማድረግ ነው፣ መልካሙን ስራችንን በመስራት ነውና ልክ እንደነዚህ ክርስቲያኖችን ሲያሳድድ የነበረው ያኔ፣ ነገር ግን አሁን ደግሞ ክርስቲያንን የሚያሳድደውትን ማሳደድ ጀመረ። ስለዚህ እንዲህ እግዚአብሔር ልቦናችንን ይለውጣል። ይህ ሲሆን ግን መልካም በማድረግ ነው፣ በመስጠት ነው። እንዴት እንስጥ? ወይም ደግሞ ገንዘብ የለኝም ልንል እንችላለን። ነገር ግን እግዚአብሔር አምላክ ትልቁን ነገር አስተምሮናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለዮሐንስ የሚሰጠው ገንዘብ፣ ሀብት ወይም ደግሞ ቤት ባይኖረው፣ ነገር ግን ትልቅን ፍቅር ሰጠው። እናቱን እመቤታችንን ቅድስት ድንግል ማርያም ሰጣት። እነኋት እናትህ አላት። በእሱ በዮሐንስ ላይ እኛም ደግሞ ሁላችን መልካሟን እናት አገኘን። ስለዚህ በመልካምነት በፍቅር ሕይወት ብንኖር ፍቅርን እንኳን መስጠት እንችላለን። የግድ ገንዘብ ብቻ አይደለም ሊሰጥ የሚችለው፣ ብዙ ነገሮችን ሊሰጥ ስለሚችል ማለት ነው። ስለዚህ ይህ ልናስብ ይገባል። በማቴዎስ ወንጌል ምዕራፍ 25 ላይ እንደተቀመጠው ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል የሚለው ጥያቄዎች እንድንመልስ፣ ብታዘር ጎብኝታችሁኛል፣ ብታመም ደግሞ ጠይቃችሁኛል የሚለውን ጥያቄ እንድንመልስ እኛ ዛሬ ልንቆም ይገባል። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ተርቦ አይደለም የሚመጣው፣ ራሱ ተጠምቶ አይደለም፣ ራሱ ታርዞ አይደለም፣ ራሱ ታስሮ አይደለም፣ ራሱ ታሞ አይደለም የሚመጣው። ነገር ግን በሰዎች ዘንድ ላይ አድሮ ይህ ነገር ሁሉ የሚሆነው። ምጽዋትን የሚፈልጉ ሰዎች ሁሉ ወደ እኛ ሲመጡ መስጠት የምንችል ከሆነ ልንሰጥ ይገባል። መስጠት የማንችል ከሆነ ደግሞ የእውነት ከልባችን ሆነን እግዚአብሔር እንዲሰጣቸው፣ እግዚአብሔር እንዲያደርግላቸው መጠየቅ ይኖርብናል። እርሱ እንዲሰጣቸው መንገር ይኖርብናል። ነገር ግን ብዙዎች መስጠት እየቻልን ማድረግ እየቻልን እግዚአብሔር ይስጥልን እንላለን፣ ወይም ደግሞ ለመስጠት ፈቃደኛ አንሆንም፣ ሸሽተናቸውም ልናልፍ እንችላለን። ነገር ግን እግዚአብሔር አምላክ በእኛ ውስጥ ካልሰጠ ታዲያ በየት በኩል ሊያቀብላቸው? ምክንያቱም ሰው ስንባል የእግዚአብሔር ማደሪያዎች፣ የእግዚአብሔር ቤተ መቅደሶች ነን። ስለዚህ ይህንን ነገር ልብ ልንል ይገባል። ለሰዎች በማካፈል ልንኖር ይገባል። ዛሬ እኛ በአማረና በሞቀ ቤት ውስጥ ስንኖር በብርድ ውስጥ ያሉ፣ ሸራን ወጥረው የሚኖሩ፣ ከመንገድ ዳር የቆሙ፣ ለደህንነታቸው ሁሉ ምንም አይነት ሀሳብ የሌላቸው፣ በደቂቃ ሕይወታቸው ሊያርፍ በሚችልበት ቦታ ላይ ቁጭ ብለው የሚኖሩ ብዙ ሰዎች አሉ። ስለዚህ እነዚህን ሰዎች ዞር ብለን ልንመለከት ይገባል። አለንላችሁ ልንላቸው ይገባል። ሰዋዊ ባህሪያችን ልናደርግ ይገባል። በዛ ውስጥ ደግሞ የእግዚአብሔርን መልካም ብርሃን እናገኛለን። አምላካችንን ከፍ ከፍ እናደርጋለን። እግዚአብሔርን የሚወደድበትን፣ እግዚአብሔር የሚፈቀርበትን መልካም ምግባር እናደርጋለን። ስለዚህ እምነታችን ከስራ ከተደገፈ ምንም ነገር ሊያናውፀን የማይችል መልካም የሆነ ማንነትን እንፈጥራለን። ሰው የሚለውን ነገር ሀሳቡን ሁሉ እናስተካክለዋለን። የሰው ልጅ ለባዊ መባሉ፣ ሀሳቡን ማሰብ መቻሉ፣ ልብ ማድረግ መቻሉ፣ በነገሮች ማስተዋል መቻሉ ከሌሎች የሚለየን ወይም ከሌሎች እንስሳት ከሌሎች ፍጥረታትም ትልቁ የሚለየን ነገር ይህ ነውና ልብ በማድረግ ለሌላው በመተዛዘን ልንቆም ይገባል። ጻድቃን፣ ቅዱሳን፣ ሰማዕታት በዚህ ውስጥ ነው ያለፉት። አንድ ቂጣ ይዘው ምንም የሚበሉት ሳይኖራቸው ለሌላው እያካፈሉ በእግዚአብሔር ሲበረክትላቸው ነው የምናውቀው። መጽሐፍ ቅዱስም የሚያስተምረን እንደዛ ነውና እኛ ይህንን በማድረግ እግዚአብሔር አምላክ የሚወደውን ነገር በመስራት እንድንቆም የእርሱ መልካም ፈቃድ ይሁንልን። እኔ ባጎደልኩት ጻድቃን፣ ቅዱሳን፣ ሰማዕታት ይሙሉበት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።